102 የንግድ ማህበራት ያለ ፈቃዳቸውና ባለአክሲዮኖቹ ሳይስማሙ አድራሻቸውን ወደ ኦሮሚያ ክልል እንዲቀይሩ መገደዳቸው ተገለጸ። አዲስ አበባ ውስጥ በግብር ከፋይነት የተመዘገቡት 102 የንግድ ማህበራት ሳይስማሙና በሕጉ መሰረት አባላቱ ሳይፈርሙ በግብር ከፋይ መለያ ቁጥር ያስመዘገቡት አድራሻ እንዲቀየርና የኦሮሚያ አድራሻ እንደ ዋና መስሪያ ቤት በሲስተም ተመዝግቦ በተቀየረው አድራሻ የግብር ከፋይ መለያ ቁጥር TIN certificate እንዲሰጣቸው የገቢዎች ሚኒስትር ወይዘሮ አዳነች አቤቤ በጻፉት ደብዳቤ ተገልጿል። የግብር ከፋይ መለያ ቁጥር ላይ አድራሻ ምዝገባ ለውጥ በማድረግ ለመመዝገብ እንደ ቅድመ ሁኔታ የንግድ ማህበሩ የአክሲዮን ባለድርሻዎች የተፈራረሙበት የቃለ ጉባኤ በሰነድ አረጋጋጭ መስሪያ ቤት ጸድቆ ሲቀርብ እንደሆነ ወይዘሮ አዳነች አቤቤ በጻፉት ደብዳቤ ተጠቅሷል። ይሁን እንጂ ይህን ሕግና አሰራር በጣሰ መንገድ አድራሻ እንዲቀይሩ የተጠየቁት 102 ማህበራት አባላት ከሀገር ውጪ በመሆናቸውና ቅድመ ሁኔታውን በአጭር ጊዜ ማሟላት ስለማይችሉም ክልሉ የጋራ ገቢውን ለማግኘት እንዲችል ቅድመ ሁኔታ ሳይሟላ የአድራሻ ለውጥ በመመዝገብ በቀጣይ 6 ወር ውስጥ ድርጅቶቹ ማስረጃቸውን አሟልተው እንዲያቀርቡ ብሏል። ወይዘሮ አዳነች አቤቤ ደብዳቤውን የጻፉት ኦሮሚያ ክልል ይሰራሉ ለተባሉ የንግድ ማህበራት ብቻ የሚመለከት ሲሆን በሌሎች ክልሎች ስለሚሰሩ የንግድ ድርጅቶች ያሉት ነገር የለም። በዚህም መሰረት አዲስ የተሰጣቸው የኦሮሚያ ምዝገባ እንደ ዋና ምዝገባ ተደርጎ እንዲወሰድ ደብዳቤ ያወጥታል። ወይዘሮ አዳነች አቤቤ የጻፉት ደብዳቤ በግልጽ እንደሚያሳየው አድራሻዎች መቀየር ያለባቸው የንግድ ማህበሩ የአክሲዮን ባለ ድርሻዎች የተፈራረሙበት ቃለ ጉባኤ በሰነድ አረጋጋጭ መስሪያ ቤት ጸድቆ ሲቀርብ ብቻ ቢሆንም ባለ አክሲዮኖቹ ውጭ ሀገር ስለሚገኙ በሚል በህገ ወጥ መንገድና በአስቸኳይ ከአዲስ አበባ ወደ ኦሮሚያ ሊቀየር መሆኑን ይገልጻል። የንግድ ማህበር የዋና መስሪያ ቤት አድራሻ የመምረጥና የመወሰን ሙሉ መብት የማህበራቱ ቢሆንም የንግድ ማህበራቱ ሳይስማሙና የማህበራቱ አባላት ሳይፈራረሙ አድራሻቸው እንዲቀየር መደረጉም ህገ ወጥ ነው በሚል ብዙዎች ጥያቄ እያነሱ መሆኑ ተገልጿል። በተጨማሪም አድራሻ የማስቀየር ትዕዛዝ የሚደረገው ወደ ኦሮሚያ ክልል ብቻ መሆኑና በሌሎች ክልሎች ስራቸውን ስለሚያከናውኑ የንግድ ድርጅቶች ምንም አይነት ትዕዛዝ አለመሰጠቱ ውዝግብ አስነስቷል። ስማቸው እንዳይገለጽ የፈለጉ ያነጋገርናቸው የህግ ባለሙያ እንደገለጹልን የህግ ሰውነት ያላቸው የንግድ ማህበራትን በተመለከተ የአድራሻ ለውጥ እንዲያደርጉ ማስገደድ አይቻልም ብለዋል። እንደ ባለሙያው ገለጻ የንግድ ማህበራት ላይ የሚሰበሰብ ግብርን በሚመለከት ግብር የመሰብሰብ ስልጣን በኢፌዴሪ ህገ መንግስት አንቀጽ 98/2 መሰረት የክልልና የፌዴራል የጋራ ስልጣን ነው። በመሆኑም የትኛውም የህግ ሰውነት ያለው የንግድ ድርጅት ዋና ስራው በየትኛውም የሀገራችን ክፍል ቢሆን እንኳን ዋና መስሪያ ቤቱን በአዲስ አበባ ከማድረግ የሚከለክለው ህግ የለም። ከድርጅቶች ከሚገኝ ገቢ ላይ ድርሻ አለኝ የሚል የትኛውም ክልል ከገቢዎች ሚኒስቴር ድርሻውን ከመጠየቅ በቀር አድራሻው ይዙርልኝ ብሎ ለመጠየቅ የሚያስችለው የህግ መሰረት የለውም ሲሉ ገልጸውልናል። ስለሆነም የሚኒስትሯ ትዕዛዝ ህገወጥና ኢ ህገ መንግስታዊ ነው ሲሉ ባለሙያው አብራርተዋል።